የደራው ጨዋታ፣ የደራው ጨዋታ።
ከዛ ወዴት ሄዱ?
ኢትዮጵያ አየር መንገድ።
ኢትዮጵያ አየር መንገድ ገቡ። ኢትዮጵያ አየር መንገድ በምን ላይ ነበር የሚሰሩት? በምን ኃላፊነት?
ያኔ ኢትዮጵያ አየር መንገድ የማስታወቂያና የ advertising director ይፈልጉ ነበር። እዛ የነበረው ወደ ሌላ ጋር ሊሾም ስለነበረ ማስታወቂያ አውጥተው ተወዳድሬ ነበር። አሸንፈሃልና ናና ስራ ጀምር ተባልኩ። በዚያን ጊዜ እንደውም የ10% ደሞዝ ጭማሪ ተደረገልኝና 990 ብር።
ኢትዮጵያ ቴሌቪዥን ደሞዞ ስንት ነበር?
ወደ 600 700 ብር ነው እንግዲህ። ያኔ ዮሐንስ ክፍሌ አየር መንገድ ገባ፣ 1000 ብር ደሞዝ አገኘ ተባልኩ።
በጣም ብዙ ነው ያኔ።
የትና የት። እና በዛ 1000 ብር ደሞዝ 990 ነበረች። እሷን ተቀብዬ ገባሁ። እጅግ በጣም በጣም የሚያስደስት ጊዜ 7 ዓመት ያህል እዛ አገለገልኩ። በዚያን ጊዜ እጅግ በጣም ጥሩ አለቆች አጋጠሙኝ። አንደኛው የአየር መንገዱ ምክትል ስራ አስኪያጅ የነበሩት በዚያን ጊዜ እኔ ስገባ ማለት ኮሎኔል ስምረት መድኃኔ ይባሉ። እጅግ በጣም አዋቂ፣ እጅግ በጣም ጥሩ ሰው፣ ጥሩ አስተዳዳሪ ነበሩ። ከዛ በታች ደግሞ አቶ ሀጎስ ለገሰ የሚባሉ ነበሩ። እሳቸውም እንዲሁ የሽያጭ ፕሮግራም መምሪያ ኃላፊ ነበሩ። እሳቸውም ጋር ጥሩ አግባብ ነበረን። በእውነቱ በጣም ብዙ ስራ ሰራ። በዚያን ጊዜ አቶ ሀብተ ስላሴ ታፈሰ የኢትዮጵያ ቱሪዝም ምክትል ሚኒስትር ነበሩ ይመስለኛል። በዚያን ጊዜ ግን በመንግስት ባጀት ነበር የሚሰሩት። ድርጅቱ ገንዘብ አልነበረው። የኢትዮጵያ አየር መንገድ ነበረ ብሮሹሮቹን የሚያሳትምላቸው። እነሱ ያዘጋጃሉ፣ እኛ እናሳይ። ግን ደግሞ ያ ለሚመጣ ሰው ወይንም አንዳንድ international ኤግዚቢሽኖች፣ የቱሪዝም ኤግዚቢሽኖች ሲኖሩ እዛ ሄደን እንበትናለን እንጂ ኢትዮጵያን የማስተዋወቅ አቅም አልነበረውም። የኢትዮጵያ አየር መንገድ ግን ገንዘብ ነበረው። እኔ ደግሞ እውነቱን ለመናገር ስራውን የ advertising እና የ sales promotion ስራውን አላውቅም ነበር። በደንብ ለማጥናት ብዙ ጥረት አደረኩኝ። እንደ አጋጣሚ አንድ ቀን የኔ አቻ የሆነ የእስራኤል አየር መንገድ ኤላል የሚባል አየር መንገድ የኔ አቻ የሆነው ማለትም director sales promotion እና advertising ኢትዮጵያ ይመጣል። ምክንያቱም ያኔ ኤላል ኢትዮጵያ ይበር ነበረ፣ ወደ ኢትዮጵያ ይበር ነበረ እና ሲመጣ ነገርኩት። እኔ ጋዜጠኛ ነበርኩ፣ ቴሌቪዥን ነበር የምሰራው። ስለዚህ ስራ ብዙም አላውቅም፣ ከየት ተነስቼ የት መድረስ እንደሚገባኝ አላውቅም አልኩት። እንዴ የእኔ ፕሮግራም እኮ በሙሉ እጅ ቦርሳ ይወስዳል አለኝ። በ slides አንድ ክፍልና አንድ ፕሮጀክተር አዘጋጅና አሳያለሁ፣ አስተምርሃለሁ አለኝ። ያኔ የነበረኝ ደስታ ልነግርሽ አልችልም። እንጃ ስሮጥ ሄድኩኝና ኢትዮጵያ አየር መንገድ የ training ክፍል አንድ ክፍልና አንድ projector operator ኡ ጋር አዘጋጀውና ጠራሁት። ከዛ ሀ ብሎ አስተማረኝ። ከዚህ ጀምራለኝ፣ እንዲያርግ እንዲያርግ እንዲያርግ። International የኢትዮጵያን አየር መንገድ ለማስተዋወቅ ከፈለግ በ international ደረጃ የሚያስተዋውቁ የ advertising እና የ sales promotion agency መቅጠር አለብህ። እነሱ ደግሞ ጥናት አድርገው ኢትዮጵያን ሊያስተዋውቁ ይችላሉ። በኋላ ይህንን እሱ ባስተማረኝ መሰረት የኢትዮጵያን አየር መንገድ በሚረዳ መንገድ ሪፖርት ጻፍኩኝና አቀረብኩ። እንዳልኩት አለቆቼ ሀሳቡን ወደዱት። አንድ የ international የ advertising agency እንድንቀጥር ተፈቀደ። Europe ውስጥ አወዳደርን። ከዛ ስዊትዘርላንድ ውስጥ ዙሪክ አድቪኮ ዴልፒየር የሚባል መለስተኛ እንደ አጋጣሚ የኤላልም advertising agency የነበረ ነው። እሱ ተመረጠ። ከዛ ከነሱ ጋር ወደ 12 የሚሆኑ ሰዎች መጡ ወደ ኢትዮጵያ። ከምጽዋ ጀምሮ አስመራ፣ አክሱም፣ ጎንደር፣ መላ ኢትዮጵያን ብቻ ወስደን ያሳየናቸው። ጸሐፊዎች ነበሩ፣ ፎቶግራፍ አንሺዎች ነበሩ፣ ታሪክ የሚጽፉ ሰዎች ነበሩ። ሁሉም ብቻ ወደ አንድ ወር ያህል ጥናት ያደረጉና ሄዱ። ከዛ በኋላ የእነሱን proposal ልክ እንደ መጽሐፍ የሚያክለው አቀረቡ። በኢትዮጵያ አየር መንገድ ተፈቀደ። ብዙ ገንዘብ የሚጠይቅ ነበር። ተፈቀደ። በዛ መሰረት ኢትዮጵያ ማስተዋወቅ ጀመርን። እንደ አጋጣሚ ሆኖ የዓለም ባንክ ሰዎች መጡና ኢትዮጵያ የቱሪዝም potential ስላላት ልንረዳ እንፈልጋለን ብለው tourism office ሄደው ሲጠይቁ የተጻፈ ነገር አልነበረ። ሲመጡ የእኛን አሳየናቸው። በጣም ደስ አላቸው።
በእውነቱ ያኔ ባህር ዳር፣ ጎንደር፣ ላሊበላ እና አክሱም አራት ሆቴሎች እንዲሰሩ ገንዘቡን ፈቀዱ። እነዛ ሆቴሎች ግንባታ ተጀመረ። እንደው እንደለበሱ ጣሪያው እንደተመታ ምን እንዳለ መስኮት እነዚህ ገና ከመግባቱ በፊት አብዮቱ ፈነዳ፣ ስራም ቆመ። ባልሳሳት ባህር ዳር ላይ ያ ሆቴል እስር ቤት ሆነ። ያሳዝናል። እና ከዛ በኋላ ነው ቆይቶ ያ ሆቴልም ያለቀው። ያው አራቱ ቦታ ያሉት በኋላ ተሰሩ ነው።
ከዛ ከስልጠናው በኋላ ወይም ኤጀንሲ ከቀጠራችሁ በኋላ የኢትዮጵያ አየር መንገድ እድገት እንዴት ሆነ? ማለት በጣም ለውጥ አሳየ?
አዎ፣ በጥቂት ጊዜ ውስጥ እንግዲህ unfortunately ማሳየት ሲጀምር ነው አብዮት ሲፈነዳ።
ለውጥ ማሳየት ሲጀምር።
አዎ፣ ቱሪስቶች መምጣት ሲጀምሩ በእውነቱ በየሳምንቱ ከተለያዩ ሀገሮች 3 4 travel agent ኦች እንጋብዝ ነበር። Group እየሆኑ 10 12 እና ኢትዮጵያ መላ ኢትዮጵያ እናሳያቸው ነበር፣ እናስተዋውቅ ነበር። በዛ ላይ ደግሞ በደንብ ብሮሹሮች ሁሉ ታትመው ለመንገደኞች የሚሰጡ ብሮሹሮች ሁሉ ታትመው ያንን እንሰጥ ነበር። ተስፋ ትልቅ ተስፋ ነበረው። ያው 66 መጣ፣ አብዮቱ ፈነዳ። አብዮቱም ሲፈነዳ እንደዛ ይሆናል ብለንም አላመንም ነበር። በዚያን ጊዜም ቢሆን travel agent ኦችን ሁሉ እናስመጣ ነበር። አንድ 2 ዓመት በኋላ እኔም ታስሬ ገባሁ።
ሚያዝያ 4 1968 ማለት ነው አይደለ? ሚያዝያ 4 1968 እንግዲህ እርስዎ ወላጅ አባቶም ታስረው እስር ቤት ገቡ። ደጃዝማች ክፍሌ ዳዲ እዛው እስር ቤት ውስጥ እንግዲህ ዘመድ ወዳጆቹም የታሰሩት ቅድም እዛም ፎቶግራፍ እያየው ነበር ከተገደሉት ከ60ዎች ውስጥ እያሉኝ በዚህ አይነት ውስጥ ነበረ።
ሞቱም።
እርስዎ ምንም አይነት እንቅስቃሴ ውስጥ አልነበሩም አይደለ?
አልነበርኩም። አይ አልነበርኩም።
በነበሩት ፓርቲዎች ውስጥ ምንም አይነት እንቅስቃሴ ውስጥ አልነበሩም። እንዲያው በመደብ ጀርባዎት ነው ማለት ነው ሚያዝያ 4 ቀን የታሰሩት?
አዎ፣ እዛ ላይ ተጽፎ ተገኘ መሰለኝ ጀርባዬ ላይ
ምን ጀርባዎት ላይ የፊውዳል ነው ጀርባቸው ተባለ።
ፊውዳል አድሃሪ ምናምን የሚባል ተጽፎ ተገኘ መሰለኝ።
እንዴት ነበረ ሚያዝያ 4 1968 ዓመተ ምህረት?
እንግዲህ ከዛ በፊት ከአየር መንገድ ሰዎች አልታሰሩም ነበር እና ተራማጆች ይገፋፉ ነበር። አሳስሩ እንጂ አዳሪዎቹን አሳስሩ እንጂ እየተባለ የሚባል። ሚያዝያ 4 ቀን እንዳጋጣሚ እኔ ተጠባባቂ ምክትል ስራ አስኪያጅ ነበርኩኝ። አየር መንገዱ የሽያጭ ክፍል ተጠባባቂ ኃላፊ ነበርኩ። አቶ ኃይሉ ሞላ የሚባሉ የመምሪያ ኃላፊ ወደ ውጭ ሀገር ስለሄዱ እኔ እዛ ተጠባባቂ ሆኜ ነበር እና ጠዋት ቢሮ እንደገባን ሚያዝያ 4 ቀን እንደገባን ወደ 4 ሰዓት ላይ ዋና ስራ አስኪያጁ ጀነራል ታፈሰ ይባሉ ነበር። ጀነራል ታፈሰ ምክትል ስራ አስኪያጆቹን ሁሉ ጠሩ እና ዛሬ ከሰዓት በኋላ የደርግ አባሎች ስለሚመጡ እና ንግግር ስለሚያደርጉ ተዘጋጁ ተባለ። እኔ ደግሞ specifically ዝግጅቱ ኃላፊ ያደረጉኝ እና ብዙም ዝግጅት አልነበርም። ያው ማይክሮፎን፣ loud speaker ማዘጋጀት ነበር እዛ ሜዳው ላይ፣ እሱን አዘጋጀን። እንግዲህ ያኔ ለምሳ እንሄድ ነበር ቤታችን እና ለምሳ ሄጄ ስመለስ ልክ ከቤቴ እንደው ስወጣ ልክ ቤቴ ፊት ለፊት አንድ የቀጣሁት አንዱ የአየር መንገድ ሰራተኛ ቆሞ አየሁት። ጋቢ ለብሷል። ስራ በጊዜ አይገባም እንዲህ ተብሎ ነው የተከሰሰው። በዛ የተነሳ ቀጥቼው ነበር። ፊት ለፊት ከቤቴ ፊት ለፊት ስወጣ ጋቢ ለብሶ አየሁት። በዚያን ጊዜ ነፍስ የሚያጠፉ ሰዎች ጋቢ ለብሱና ከስራቸው ከውስጥ ሽጉጥም ሆነ ክላሽንኮቭ ይይዙ ነበር። ሳየው ተናደድኩ። እስቲ ምን ሊያደርገኝ ነው ብዬ አቁምኩና ምን ነው እዚህ ቆምክ? ወዴት ነው የምትሄደው ስለው አይ ታክሲ እየጠበቅኩ ነበር አለ። ና ግባ እኔ እወስድሃለሁ አልኩት። የሚያደርገው ነው ያለው ብዬ ገባ። ፖስታ ቤት አጠገብ ስንደርስ አውርደኝ አለኝ። እዛ ወረደ። ባለቤቴንም ቢሮ አደረስኩኝ እና እኔ አየር መንገድ ሄድኩኝ። አየር መንገድ ስደርስ ተከቧል። አንድ ሰው ስልክ እንዳይናገር ስልክ እንዳይደውል ደግሞ ተብሎ ትዕዛዝ ተሰጥቷል። መግባት ይቻላል፣ መውጣት ግን አይቻልም። ገባን በየቢሮአችን በቃ ሰራተኛው ይንቀጠቀጥ ነበር። አይ ንግግር ሊያደርጉ ነውና ምንም አይደለም አልኳቸው። ደርግ አባሎች ስለሚመጡ ለዚህ ነው ወታደሮቹ የመጡት አልኳቸው። ትንሽ እንደቆየሁ ጀነራል ታፈሰ ጠሩ። ስንሄድ እሳቸው ቢሮ ክላሽንኮቭ መትረየስ የያዙ ሰዎች አምስት ስድስት ቆመዋል። Boardroom ውስጥ ገባን። የየ department ኡ ኃላፊዎች እና እዛ ቁጭ አልን። እንደ አጋጣሚ እኔ ከጀነራል ታፈሰ ጎን ነበር የተቀመጥኩት። አይገርምም አሉ። ምን ነው ስላቸው ቢሮዬ እኮ እንዳልገባ ተከለከልኩ አሉ። ለካስ የደርግ አባሎች መጥተው እዛ ቢሮ ነው ገብተው ቁጭ ብለዋል። ከዛ እዛ ቁጭ እንዳል ተጠሩ እሳቸው ቢሮአቸው ከቦርዱ ወደ ቢሮአቸው ተጠሩና ሄዱ። እዛ የሚታሰሩ ሰዎች ተብሎ list ተሰጣቸው። ብዙ ሰዎች ነበር የሚታሰሩት እና ደንግጠዋል። የሚታሰሩ ሰዎች ስላሉ በየ department ኣችሁ እየሄዳችሁ አስረክቡ ተባለ። በመጀመሪያ ካፕቴን መሐመድ የ technical ክፍል ኃላፊው ምክትል ስራ አስኪያጁ አስረክቡ ተባሉ። እሳቸው list ተሰጣቸው። ከየ department ኡ አንዳንድ list አለ። ከዛው ነው የወጣው ያ list። በኋላ እሳቸው ተነስተው ሲሄዱ ሁላችን ደንግጠን ዝም አልን። እንደው መናገር አቃተን። ጀነራል ታፈሰ እግዚአብሔር ይስጣቸው ጠጋ አሉና ዮሐንስ አንተም list ውስጥ አለህ ብለው ነገሩኝ። ያኔ ደነገጥኩ። ግን ለብዙ ጊዜ ተዘጋጅቼ ነበር።
ይሄ ይመጣል ብለው
አዎ፣ ምክንያቱም ተራማጆች ነን የሚሉት በተሰበሰቡ ቁጥር list ያወጣሉ። List ያወጡ ሁሉ ጊዜ እኔ ስም መጀመሪያ ነው አሉ።
እዛ አየር መንገድ ውስጥ ያሉት ተራማጆች ማለት ነው።
አዎ፣ እና እዛ ውስጥ የነበሩ ሰዎች ዛሬ እንዲህ አይነት list ወጥቷል፣ ስምህ አለ። ያው ዞሮ ዞሮ የዳሪ ልጅ። ከዛ እኔም ለማስረከብ ተራዬ ሲደርስ ተነሳሁ። ልክ ከቦርዱም ስወጣ ብቻ አንድ ወታደር አንድ ኡዚ መትረየስ የያዘ ቶሎ ቶሎ ሂድ እያለ ከኋላ ይገፋኝ ጀመር። ከዛ በቀጥታ በየክፍሉ እየሄድኩኝ እከሌ እከሌ እያልኩኝ ስም እየጠራሁ እነሱም የተነሱ አንድ ትልቅ truck መኪና ነበረ። እዛ አስረክቤ ሲጨርስ እንዲህ ብቻ በመትረየስ በኡዚ እየገፋ ወደ truck ወሰደኝና እግዜር ሲል የአንድ ኮሎኔል ነበሩ የጥበቃው ክፍል ኃላፊ። ለጥያቄ ነው አቶ ዮሐንስ የሚሄደውና ላታስቸግረው ወታደሩን ሲያዙልኝ፣ እንደውም እዚህ truck ውስጥ ካሚዮን ውስጥ አልገባሁም። እዚህ አረፍ ይበሉ ተብዬ እዛ ውጭ አንድ ቢሮ ነበረች።
እዛው
እዛ ውጭ ቁጭ አልኩኝ ወንበር ላይ። በዚያን ጊዜ የኢትዮጵያ አየር ኃይል ሜዳው ይሰራ ነበር እና አውሮፕላኖቹ በሙሉ ቦሌ ነበሩ። የእኔ ያጎቴ ልጅ ወንድሜ እዛ ኮሎኔል ነበር። ኮሎኔል ጳውሎስ ይባል ነበር። ጳውሎስ አክሊሉ ይባል ነበር። እንዲህ ሲመጣ አየሁት። ለካስ እኔ ሳላውቅ እሱ ቢሮ ደጃፍ ነው ቁጭ ያልኩት።
አሃ።
ሲመጣና ሲያየኝ ደነገጠ። ብቻ ከምኔው ትዝ እንዳለኝ አላውቅም። ኪሴ ውስጥ ገባሁኝና የመኪናዬን ቁልፍ አወጣሁኝና ጳውሎስ ይህን ለምስር ለባለቤቴ ስጥልኝ አልኩት። ምክንያቱም ያኔ መኪና አብሮ ነው የሚወሰደው።
ከዛ መጨረሻ አይታይም።
በቃ ከዛ በኋላ ታርጋ የሚለወጣል ምን ይባላል። ያኔ imagine መኪናዬን ሊወስዱ ቢኖረው ልጆችም ባለቤቴም ምን ያህል ችግር ይደርስባቸው ነበር። ያኔ ወታደሩ መጣና መነጋገር ክልክል ነው አለው። ጥሩነቱ ያኔ ኮሎኔል ነበር፣ እሱ መኮንን ነው፣ ተራ ወታደር ነበር። ለስራ ጉዳይ ነው የማነጋግረው ሲለው ደነገጠና ዝም አለ። በቃ መኪናዬን ቁልፍ ሰጠሁኝ። እዛ ሄደ። ያው ተያዝነው ሰዎች በሙሉ መኪና ላይ ጫኑንና የወታደር የጭነት መኪና ነበር። በዛ ይዘውን ታላቁ ቤተ መንግስት ወሰዱ። አወረዱንና አንዲት ቦታ ነበረች፣ እዛች ቦታ ቁጭ አልንና በቃ ስንጠብቅ ዝናብም መጣ፣ ዝናብም ወረደብን። ከዛ ወደ 3 ሰዓት ላይ ትዝ ይለኛል ኮሎኔል መንግስቱ የሶማሌን ጦርነት አወጁ። ያን ቀን ማታ እንደገና ጭነት መኪና ላይ 3 ሰዓት ላይ አወጡንና የት እንደሚወስዱንም አላወቅንም ነበር። በዚያን ጊዜ ኢህአፓዎች ብዙ ያስቸግሩ ነበር እና ለትምህርት እየተባለ ወጣቶች በጭነት መኪና ይያዙና እዛ በተራ በተራ ጭነቱ ላይ እየገደሏቸው መንገድ ላይ ወረውሯቸዋል። እኛንም በዛ በጨለማ ሲያወጡን ወይንም በየመንገዱ እየገደሉ ይጥሉናል፣ ወይንም አንዱ ቦታ ወስደው ይረሽኑናል ብለን በቃ ተስፋ ቆርጠን ነበር። ከዛ ያ ጭነት መኪና ሾፌሩ ከተማዋን አውቀው መሰለኝ እንደው ወደ ታች ወስዶ በየጉራንጉሩ ይወስደን ጀመረ። ለካስ በጨለማ ወህኒ ቤቱን አውቆ ከርቸሌን አውቆ እዛ ሲዞር ቆየና ከርቸሌ አደረሰን በሙሉ። ከዛ ወርደን አለም በቃኝ አስገቡን። ገና ስንገባ አየር መንገዶች መጡ ተባለ። ማክሰኞ ዕለት ነበር እና ፋሲካ እሑድ ነበር። ብዙ ምግብ ገብቶ ነበር እዛ ከርቸሌ ውስጥ። ሁሉም በቃ በየመስኮቱ ተቆልፎ ትንሽ ትንሽ መስኮት አለች። አንዱ ብርቱካን ይሰጠናል፣ አንዱ ሙዝ ይሰጠናል፣ አንዱ ብርድ ልብስ ይሰጠናል። ከዛው እዛው አደር። በማግስቱ ተጠራን። ተሰለፉ ተባል። ተሰለፉ። ወስደው ፀጉራችንን ላጩ። በደረቁ አያድርስ ነበር። ወዲያውኑ እኔና ሙሉ ብርሃን የምትባል ኢትዮጵያ አየር መንገድ ሰራተኛ ስራችሁን አስረክቡ ተብለን እንደገና ወደ አየር መንገድ ከነመላጣችን እንዲሁ ትላንትና የኮራንበትን ቦታ በማግስቱ ደግሞ እስረኞች ሆነን ሄደን ተላይተን እዛ ስንደርስ ብቻ የስራ ጓደኞቻችን ሴቶቹም ያለቅሱ ጀመር።
እንደው ከነመላጣችሁ
እንደው ጸሐፊዎቻችን ያለቅሱ ጀመር። አብረውን የሚሰሩ ሰዎች ያለቅሱ ጀመር። ስራህን ለከሌ አስረክብ ተባልኩኝ። እዛ ገባሁ። እዛ ስገባ ምን እናድርግልህ፣ ምን እናምጣልህ፣ የምን ስራ ማስረክብ እንጃ ቁጭ በል ቁጭ አልኩ። ወታደሩ መቼ ነው የምትጨርሱት ይለናል። ገና ነው ይሏቸዋል። ብቻ ቡና መጣልኝ። ግማሹ ይወጣና 2 ብር 3 ብር ይሰጠኛል።
ይሰጣሉ።
ግማሹ የመታጠቢያ ቤት ወረቀት ይዞልኝ ይመጣል።
ምስኪን።
ትንሽ ቆየንና ወደ ከርቸሌ ተመለስን። ለካስ እኛ ወደ አየር መንገድ ስንሄድ ከደህንነት ሰዎች መጥተው ከአብረውን የታሰሩትን ሰዎች አንድ ባንድ እየጠሩ interview ሲያደርጓቸው ነበር። እኛ ግን አልተደረግንም፣ አየር መንገድ ስለነበር። በማግስቱ መጡና ተጠራን። ስሜ ሲጠራ እዛ የነበረ ሰው ሁሉ እንደው ጸጥ አለ ነው። ምክንያቱም ብዙ ጊዜ እነዚህ ስም ሲጠራ ወስደው ነው የሚረሽኗቸው። አስተዳዳሪው ጋር ሄድን። እሱ አስረዳን። ትላንትና ስላልነበራችሁ ቃላችሁን አልሰጣችሁም እና ቃል እንድትሰጡ ነው ተባለ። ሙሉ ብርሃንም ከሴቶች ክፍል ተጠርታ ነበር። ሁለታችን እዛ ነበር። Interrogation ኑ የት እናድርገው ሲሉ ቢሮአችን ሄደን እዛ እንጠይቃቸዋለን አሉ። ወጣ ስል ሁለት ነበሩ። አንድ ሻምበል፣ አንድ ደግሞ ሌላ የበታች መኮንን። በአይኑ ጠቀሰው። ሲጠቅሰው አለው አዎን ሲለው የበታች መኮንን መጣና በካቴና እጄን ወደኋላ አረገና አሰረኝ። አንድ አውቶሞቢል ነበር ያዙት። እዛች አውቶሞቢል ውስጥ እጄ ወደኋላ እንደታሰረ ከፊት ተቀመጥኩ። ስንወጣ ለካስ ባለቤቴ ስንቅ ልታደርስልኝ መጥታ ነበር እዛ። እንዲህ ብዬ ስል አየች። መኪናዋን አስነሳችና ተከተለች። ታላቁ ቤተ መንግስት ስገባ አየች። እጄ በካቴና እንደታሰረ ወረድ ተባልኩኝ። ወረድኩ። Interrogation ክፍል ውስጥ ገባን። እሷ ሌላ ክፍል፣ እኔ ሌላ ክፍል። አንድ 2-3 ሰዓት ያህል ጥያቄና መልስ ነበር።
ምን ነበር ጥያቄው? እንደው
የሚረባ ነገር አልነበረ። እዚህ አባል ነበርኩ ወይ፣ እዛ አባል ነበርኩ ወይ፣ የኢህአፓ አባል ነህ ወይ ያውቃሉ እንዳልነበርኩ ግን ጥያቄ መጠየቅ ነበረባቸው። ጠየቁ። ምንም ነገር በኋላ ካለቀ በኋላ ተጠራን እንደገና። እኔን ግራ እጄን በአንድ ካቴና፣ ሙሉ ብርሃኑን ደግሞ ቀኝ እጇን በአንድ ካቴና፣ አንድ ካቴና ሁለታችን ታሰርንና ቮልክስዋገን ኩቤ ነበረች እዛ አስገባንና ሶስተኛ ፖሊስ ጣቢያ ባደራ ተብሎ እዛ ተቀመጥን። ምክንያቱም ያን ቀን የድጋፍ ሰልፍ ነበር። የሶማሌን ጦርነት የድጋፍ ሰልፍ ስለነበር ወደ ከርቸሌ ወደ ዓለም በቃኝ ለመሄድ ያስቸግራል ተብሎ ባደራ እዛ ሶስተኛ ፖሊስ ጣቢያ ወስደው ባደራ እዛ አስቀመጡን።
ጦርነቱ ሶስተኛ ፖሊስ ጣቢያ
ተረስተን ወደ አንድ ዓመት ተኩል እዛ ቆይተናል።
እስር ቤት ያው አንድ አመት ተረስታችኋል። ሶስተኛ ፖሊስ ጣቢያ ደራሲ ኃይለ መለኮት መዋዕል ጋም እዛ ውስጥ ነው የተዋወቃችሁት።
እዛ ነው የተዋወቅነው።
እዛ የተዋወቃችሁት። ወደዛ ከመሄዳችን በፊት እስቲ ወደኋላ እንመለስና ከባለቤቶት ጋር የተገናኙበትን አጋጣሚ፣ ትዳር መቼ መሰረቱ? ምክንያቱም በመሀል ነው ድንገት ዘለን ባለቤቴ ያሉት። እኛ ቅድም ስንገባ ጥሩ አድርገው ተቀብለውናል። የእሳቸውን ቤተሰቦች ታሪክ ፎቶ እዚህ ጋር እያየን ነበረ። አድማጮች ግን አልተዋወቋቸውም እና ከባለቤቶት ጋር እንደው እንዴት ተዋወቁ? እንዴት ወደ ትዳር ህይወት ገቡ? ትዳር እንዴት ተጀመረ? ልጆችስ? ስለ እነሱ ቢያወሩልንና ከዛ ፖሊስ ጣቢያ የትም አይሄድብንም እንመለሳለን።
ባለቤቴ በእውነቱ ለእኔ የእግዚአብሔር ስጦታ ናት። የትዳራችን ዋልታ ናት። የተዋወቅነው እኔ በልጅነቷ አውቃታለሁ። ብዙ ጊዜ ቀልድባታለሁ። አባቷ የአባቴ በጣም የቅርብ ወዳጅ ነበሩ። እንደውም አባቴ ቀኛዝማች ፈለቀን እባክህ ተቆጣልኝ አላገባ እኮ አለ እያሉ ይላሉ።
ልጄ ቀኛዝማች ፈለቀ የባለቤቶት አባት ናቸው።
የምስራች ፈለቀ ባላለች እና እንደ አጋጣሚ ቀኛዝማች ፈለቀ ደግሞ ይጠሩኝና ቤታቸውም ወይም ቢሮአቸው ይጠሩኝና እባክህን አግባ፣ እንደው አባትህን እንኳ አሳዘንካቸው፣ ምን አለበት ብታገባ ይሉኛል።
ያኔ እርሶ ጋዜጠኛ ነበሩ?
ቴሌቪዥን ነበርኩ። እሺ እላቸዋለሁ። አንድ ቀን ታዲያ እዛ ቴሌቪዥን የምትሰራ ልጅ መጣችና ዛሬ አንድ ነው ቆንጆ ልጅ ጓደኛዬ ከአሜሪካን ሀገር መጣች ትለኝና ፎቶግራፏን ታሳየኛለች። እውነትም ቆንጆ ናት።
በጣም ቆንጆ ናቸው። እውነት ነው።
በኋላ ያ ፎቶግራፉን አይቼ በቃ ዝም አልኩ እና ለምሳ አባቴ ቤት ሁሌ እሄዳለሁ እና ወንድሜም ታላቅ ወንድሜም መጥቶ ነበር። ዛሬ ምሳ ተጋብዤ ነበረ ቀኛዝማች ፈለቀ ጋር ልጃቸው ከአሜሪካን ሀገር ስለመጣች እና እንደው አልሄድኩም ሲሉ አባቴ እንደው በአንዴ ቱጋሉና በል ተነሳ አሉ። ገና እንደ አንዴ ሁለቴ እንደጎረስኩ ቀኛዝማች ፈለቀን ነው አንተ እሱ ጋብዞ ነው አንተ የምትቀረው።
ወንድ ታላቅ ወንድሞትም ማለት ነው።
አዎ እንደው ድንግጥ አለና ብቻ የቆረሳት እንጀራ ትቶ ተነስቶ ሄደ። ከምሳ በኋላ የወንድሜ ባለቤት ደግሞ ለምንድን ነው የማታገባት? ቆንጆ ልጅ እኮ ናት አለች። ይሄ ነገር እንዴት ነው አልኩ። ጠዋት ያቺ ልጅ እንደዛ፣ ምሳ ላይ ደግሞ ይሄ ነገር መጣ እና ከነክነኝ ጀመር። በኋላ 3-4 ቀን በኋላ ምን አለ ታዲያ እሷንስ ባገባ አልኩኝ። አታውቅኝም እኮ ያ በልጅነቷ ታውቀኛለች በቤተሰብ ደረጃ። ከዛ በቀጥታ ብቻ አባቴ ጋር ሄድኩኝና ማግባት እፈልጋለሁ አልኳቸው። አባቴ ደነገጡ። ማንን ሲሉ የቀኛዝማች ፈለቀ ልጅ አልኳቸው።
ከመጣች አላዩዋትም እኮ አይደል? ከፎቶ ውጪ።
ከፎቶዎች ጭራሽ አላየኋትም። እሳቸውም ደስ አላቸው። የጓደኛቸውን ልጅ እንደው ሽማግሌ ማልክ እኔ ራሴ እሄዳለሁ ብለው አባቴ ተነስተው ራሳቸው ሄደው ሽማግሌ ሆነው ጠየቁ። በዚያን ጊዜ ደግሞ የአሁኗ ባለቤቴ እሷ እህቷ ጋር አስመራ ሄዳ ነበር። እዛ ደውለውም ደብዳቤም ጽፈው እንዲህ ተጠይቄያለሁ ብለው በጣም ደንግጦ ነበር። እምቢ ትላለች ብለው እንደው ከወዳጄ ጋር ታጣለኛለች ብለው ፈርተው ነበር። እሷም እግዚአብሔር ይስጣት እሺ አለች። እግዚአብሔር ስጦታ ናት የምልህ።
ከዛ መጣች።
ከዛ መጣች። እንደውም ማን ያመጣታል? ወንድሜ ኮሎኔል ጳውሎስ የአየር ኃይል ፓይለት ነበረ። እሱም እዛ አስመራ ሲሄድ ይዟት መጣና እኔ ቢሮ ቁጭ ብዬ ሲሮጥ መጣና ብቻ ቢሮ ሚስቴን ይዤልህ መጣሁ ሲል ደነገጥኩ። ከዛ በቃ ተደገሰ። እንደ አጋጣሚ ከጥቂት ወራት በፊት እህቴ አርፋ ነበር። እዛ ትንሽ ቆየንና ቀለበት አደረግን። በሚያዝያ ወር አንድ 8 ወር በኋላ ተጋባን።
ስንት ዓመት ሆናችሁ አሁን በትዳር ማለት ነው?
እግዚአብሔር ፈቃዱ ከሆነ የሚመጣ ዓመት 50 ዓመት ይሞላል።
ይሞላል 50 ዓመት።
50 ዓመት።
ስንት ልጆች አፈራችሁ?
ሶስት ልጆች፣ ሶስት የልጅ ልጆች አፍርተናል። የልጅ ልጆቼ ሁለት ሴቶች፣ አንድ ወንድ። የእኔ ልጆች ሁለት ወንዶች፣ አንድ ሴት።
በጣም ደስ ይላል። ባለቤቶት በምን ሙያ ላይ ነበር የተሰማሩት የነበረው?
እሷ ኢንሹራንስ፣ ኢትዮጵያ ኢንሹራንስ ኮርፖሬሽን ውስጥ executive ጸሐፊ ሆና ለረጅም ጊዜ ሰርታለች። ከዛ በኋላ እኔም ጡረታ ስወጣ እሷን በቃኝ ብላ ወጣ። አብረን አንድ ድርጅት ከፍተን ለ15 ዓመት አብረን ሰርተናል።
ሸበሌ ሸበሌ የሚባለው ድርጅት በኋላ እንመጣበታለን።
ሸበሌ። እሱ በኋላ ይመጣል።
እሺ፣ በጣም እናመሰግናለን። እንደው ለማስታወቅ ወደ እስር ቤት ከመመለሳችን በፊት ይሄ ደስ የሚለው ስሜታችን እንዲቆይ ያህል እንደው በሰርጉ ላይ ከነበረ ዘፈን ሊሆን ይችላል፣ ወይም በእጮኝነት ዘመንም የሰማችሁት ዘፈን ሊሆን ይችላል፣ ወይም በመጀመሪያ የጋብቻዎቹ ወቅት በመዝናናት የሰማችሁት ያንን ጊዜ የሚያስታውስ ሊሆን ይችላል። አንድ ሙዚቃ ጋብዙ።
እንግዲህ እኔ የሙዚቃ ስሞችን አላስታውስም። የመሐመድን አንድ ተጫዋች ሌላ አዎ፣ እሱን በልጅነት ጀምሮ የማውቀው ነው።
የመሐሙድ አህመድን እሱን እንጋብዛለን።
እሺ
እሱን እንጋብዛለን። ለእርስዎና እንግዲህ ለወይዘሮ ምስራች ፈለቀ ማለት ነው ለ50ኛ ዓመትም እንዲያበቃችሁ ምኞታችንን እንገልጻለን።
እሺ፣ አሜን።
በዚህ አጋጣሚ እንደውም ስለዚህ ነገርም ለአድማጮቻችን ልናገር ነው። አድማጮቻችን ከመሀል የምትሰሙት ጢጢጥ የሚል የመሳሪያ ድምፅ ወይም ደግሞ ሽ የሚል ድምፅ ትሰሙ ከሆነ ይሄ የኦክስጅን መሳሪያ ነው ለአቶ ዮሐንስ ክፍሌ። አቶ ዮሐንስ ክፍሌ እንግዲህ አፍንጫቸው ላይ የሚያደርጉት ኦክስጅን አለ። ተንቀሳቃሽ ናት አይደለም? ሞባይል ናት አይደለም?
አዎ አዎ፣ ሞባይል የኦክሲጅን መሳሪያ ናት።
የኦክስጅን መሳሪያ ናት።
አዎ፣ እሷም ታሪክ አላት፣ በኋላ እንደርስበታለን።
በዚች ነው እንግዲህ እሷም ታሪክ አላት፣ በኋላ እንደርስባታለን። ግን አድማጮቻችን ከሰማችሁ አጠፉት። ግን አሁን ችግር የለም
አዎ አለቀች። በባትሪ ስለምሰራ ባትሪ አልቆ ነው፣ ሌላ አስመጣለሁ።
አስመጡ፣ ግድ የለም እናቁመውና አስመጡና እንመለሳለን።
እሺ እሺ እሺ።
የደራው ጨዋታ፣ የደራው ጨዋታ።